አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ
እያለው ለምን ይዛባል? እመኚ ሰዋለው ለፍቅርሽ አልበቃኝ።
አሲናበል በገና ጨዋታ አሲናበል።
ና ና ና ና ና ና ናንካ ድሮም አንተን ይዤ እኔ ሰው አልሆንም።
አሲና ገናዬ አሲናበል አሲናበል በገና ጨዋታ።
ክበር ተመስገን ጌታችን።
አናለቅስም።
70ዎቹ ዓመተ ምህረት የነበረውን የሙዚቃ ኢንዱስትሪ መናገር ይቻላል።
ያቺ ቆንጆ ጥርሰ በረዶ ናት ባይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር።
ያስፈልጋቸዋል። መጀመሪያ ስል ለኩራተኞቹ ለነቅምጥል ከመስፈኔ በፊት እስኪ አንድ ልበል፣ እኔንም ጨምሮ እናንተን ሳይዘል ተመስገን አምላክ የሆነን ፊት ለፊት እንኳን አደረሰን ከጌታ ልደት።
ሁሉን ስተሽኝ እንዳውቅሽ የኔ ፍቅር ጨነቀው ልቤን እየጨከንሽ ስትቀሪ።
ለእኔ የሚሆን በዓለም ላይ የሚስማማኝ አጣሆኝ። ለእኔ የሚሆን በዓለም ላይ የሚስማማኝ አጣሆኝ። የሚስማማኝ አጣሆኝ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ።
ሰላም የተወደዳችሁ ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። አምባሰል ሙዚቃና ፊልም አሳታሚ ከኢቢሲ ጋር በጋራ ያዘጋጀው ልዩ የገና የአውደ ዓመት በዓል ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ መቅረቡን ይጀምራል። ለቀጣይ 2 ሰዓታት አብራችሁን ቆዩ። በዓሉን አስመልክተን ያዘጋጀናቸው ያሰናደናቸው በርካታ ፕሮግራሞች አሉን። ከአምባሰልና ኢቢሲ በኢትዮ ታለንት ሾው ልዩ የበዓል ፕሮግራም ጋር አብረን እንቆይ። በዓል እንደመሆኑ መጠን ሁልጊዜ እንደምናደርገው ፕሮግራማችንን በአባቶች ምርቃትና በዳቦ መቁረስ ስነ ስርዓት እንጀምራለን። ከዛ ውጪ ደግሞ እንግዲህ ዛሬ በዚህ ልዩ የበዓል ፕሮግራም ላይ ፕሮግራማችንን አብሮ እየመራ የሚቆይ ልዩ እንግዳ አለን። እንግዳውን የማስተዋወቃችሁ እዚህ አብረን የምታዩት ከቆይታ በኋላ ነው። በቅድሚያ እንግዲህ የአባቶችን ምርቃትና የዳቦ መቁረስ ስነ ስርዓቱን ተመልክተን እንመለስ።
የልደቱን በዓል እንግዲህ ከጾማችን ከጸሎታችን ጋራ ከሕዝባችን ጋራ ሰላሙን እንዳዝዝልን አምላካችን መድኃኒታችን ኢየሱስ ክርስቶስ እኛም ተዘጋጅተን ልደቱን ለመቀበል በደስታ በፍስሐ በእልልታ የምንቀበለው አምላካችን መድኃኒታችን ኢየሱስ ክርስቶስ ለሕዝባችን ሰላምን ለሀገራችን ሰላምን እንዳዘዝልን ቅዱስ ፍቃዱ ይሁንልንና አገራችን ኢትዮጵያን ጽኑ ሰላም አድርጎ ጠብቆ በሰላም በጤንነት ለዛሬ ዓመት ለ2011 በሰላም እንዳደርሰን ቅዱስ ፍቃዱ ይሁንልን አምላካችን መድኃኒታችን ኢየሱስ ክርስቶስ። የታሰሩትን እንዳስፈታልን፣ በደዌ ዳኛ በአልጋ ቁራኛ የተያዙትንም እንዲፈውስልን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ፍቃዱ ይሁንልን።
እሺ፣ በየቤታችሁ የገናን በዓል በደመቀ ሁኔታ እያሳለፋችሁ እንደሆነ እናምናለን። እኛም እንግዲህ በበዓሉ ዘና እያላችሁ አብራችሁ እንድታሳልፉ ነው የምንጋብዘው። ይህንን የበዓል ፕሮግራማችንን ስፖንሰር ያደረገልን የሁልጊዜ አጋራችን ሞሃ የለስላሳ መጠጦች ኢንዱስትሪ ነው። በሞሃ የለስላሳ ምርቶች በየቤታችሁ፣ በየሬስቶራንቱ፣ በየሆቴሉ በሞሃ ምርቶች ዘና እያላችሁ በዓሉን አብራችሁ እንድታሳልፉ ሞሃ ይመኛል። ለመላው የክርስትና እምነት ተከታዮች በሙሉ ደግሞ እንኳን አደረሳችሁ ሲል ይህንን በዓል ስፖንሰር አድርጎልናል። ሞሃን እናመሰግናለን። እንግዲህ በዓል እንደመሆኑ መጠን፣ የገና በዓልም እንደመሆኑ መጠን ደግሞ ፕሮግራማችንን ከሙዚቃ ዘርፍ በአሲና ገናዬ ነው የምንጀምረው። የአሲና ገናዬን ሙዚቃ በልዩ የኢትዮ ታለንት ሾው ተወዛዋዦች የተሰናዳውን ተመልክተን እንመለሳለን። ኮሜዲያን ታጁም አለ። ሲመለስ ቀልዱንም ወደ እናንተ የምናቀርብ ይሆናል። አብራችን ሆኖ መልካም በዓል በያላችሁበት።
አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲና አሲና ገናዬ እዮሃ አሲና ገና እዮሃ አሲና ገና እዮሃ አሲና ገና።
እንደምን ዋላችሁ? እንኳን አደረሳችሁ። ለመሆኑ የምታውቅ ጨዋታ ይኸው ጨዋታ ብቻ ነው?
አዎ እማሆይ፣ እኛ የምናውቀው ጨዋታ ይህንኑ ብቻ ነው። እስቲ እርሶ ደግሞ የሚያውቁትን ጨዋታ ያጫውቱን።
ማ?
እርሶ።
እኔ ያችን እማ ሆይ።
እቴሙች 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 ከበደኝ ፍቅርሽ እንደ ስካር እያንገዳገደኝ እቴሙች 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 ከበደኝ ፍቅርሽ አሳስቆ እንዳያሳብደኝ። እቴሙች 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 ከበደኝ ፍቅርሽ እንደ ስካር እያንገዳገደኝ እቴሙች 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 ከበደኝ ፍቅርሽ አሳስቆ እንዳያሳብደኝ። አየየ አየየ አየየ።
ፍቅር ነው።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ።
ኮሜዲያን ታጠቅ ለገሰን ነው ዛሬ እንግዲህ ጋበዝንላችሁ። እባክህ ኮሜዲያን ታጠቅ ለገሰ።
እንኳን አደረሰሽ።
እንኳን ደህና መጣ። እንኳን አብሮ አደረሰን።
በዓሉን ገናን በጥሩ ሁኔታ እንደምናሳልፍ ተስፋ አድርጋለሁ። ይህንኑ ለማሳለፍ የአምባሰል ሙዚቃ ቤትን ጥሪ አክብሬ ከባህር ዳር ከተማ ተገኝቻለሁ። እንግዲህ ጥሩ በዓል ነው የሚሆነው ብዬ ተስፋ አድርጋለሁ። ምክንያቱም ቆንጆ በዓል በቆንጆ አስተዋዋቂዎች ሲመራ ጥሩ ነው ብዬ ነው። ምን አሳቀሽ? በእኔ ቅናት ነው። መልካም በዓል ለሁላችሁም እንመኛለን። አጫጭር የኮሜዲ ጭውውቶችም አሉን። ፈታ ዘና እንላለን።
ኮሜዲያን ታጠቅ ለገሰን ነው ዛሬ እንግዲህ ጋበዝንላችሁ። እባክህ ኮሜዲያን ታጠቅ ለገሰ።
እንኳን አደረሰሽ።
እንኳን ደህና መጣ። እንኳን አብሮ አደረሰን።
በዓሉን ገናን በጥሩ ሁኔታ እንደምናሳልፍ ተስፋ አድርጋለሁ። ይህንኑ ለማሳለፍ የአምባሰል ሙዚቃ ቤትን ጥሪ አክብሬ ከባህር ዳር ከተማ ተገኝቻለሁ። እንግዲህ ጥሩ በዓል ነው የሚሆነው ብዬ ተስፋ አድርጋለሁ። ምክንያቱም ቆንጆ በዓል በቆንጆ አስተዋዋቂዎች ሲመራ ጥሩ ነው ብዬ ነው። ምን አሳቀሽ? በእኔ ቅናት ነው። መልካም በዓል ለሁላችሁም እንመኛለን። አጫጭር የኮሜዲ ጭውውቶችም አሉን። ፈታ ዘና እንላለን።
ክበር ተመስገን ጌታችን እዚህ ያደረስከን። ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር። እናት አባትሽ ሳይድሩሽ በቤተ መቅደስ ተቀምጠሽ ወልደሽ ታገኘሽ ልጅሽን ዓለምን ዓለምን። ከጎረቤቴ ብጣላ ምነው ሰው ሁሉ ለሱ አደላ፣ ያለ ፈጣሪ ማን አለኛ ከሁሉ ባዳነኛ። ኢትዮጵያ ናትና የወይን ዘለላ ናምነው ከልምላሜ ስፍራ ፍሬዋን አብቅላ ፍሬዋን ለመብላት ሁሉም ይጥራሉ። ናምነው አጥሯ ጾም ጸሎት ነው በት ይገባሉ። አብን ተወውና ንገረው ለወልድ ስጋ በመልበሱ ያዝናል ለዘመድ። አብ ካልሰጠኝ ብዬ ምነው መናደድ ለወልድ አልነግርም ወይ ለስጋ ዘመድ ናምነው። ዳዊት እንዴት ይሙት ሳንተዋወቀው የሚመጣውን ሁሉ በገና የሚያውቀው። ናምነው
የ2010 ልዩ የገና የበዓል ፕሮግራማችን ወደ እናንተ እየደረሰ ነው። አምባሰልና ኢቢሲ በጋራ ይህን ፕሮግራም ወደ እናንተ እያቀረቡት ይገኛሉ። አሁን ፕሮግራሙን እየመራው የምገኘው በዚህ በበላሌ ዴምጣ ልዩ የጉራጌ ክትፎ ቤት ነው። ፕሮግራሞቻችን ግን እዚህም የተቀረጹ በውጭም የተቀረጹ ወደ እናንተ እየደረሱ ይገኛሉ። በላሌ ዴምጣ እዚህ ፕሮግራሙ እንዲቀረጽ ፍቃድ በመስጠት ተባብሮናል። በጣም እናመሰግናለን። ሌላው ግን ሞሃ የለስላሳ መጠጦች ኢንዱስትሪ ፕሮግራሙን ስፖንሰር በማድረግ ወደ እናንተ እያደረሰላችሁ ይገኛል። በነገራችን ላይ ሞሃ ሁልጊዜም በኢትዮ ታለንት ሾው መደበኛም ልዩ የበዓል ፕሮግራሞችን በአጋርነት ስፖንሰር በማድረግ አብሮን የሚዘልቅና የዘለቀ ነው። በጣም እናመሰግናለን። በሞሃ ምርቶች ቤታችሁን አድምቃችሁ በበዓል እንግዲህ ከሞሃ ምርቶች ጋር በደመቀ ሁኔታ እንድታሳልፉ እንመኛለን። ፕሮግራማችን ይቀጥላል። ልዩ የኢትዮ ታለንት ሾው የገና በዓልን ከዚህ ከበላሌ ዴምጣ ሆነን ወደ እናንተ እያደረስን እንገኛለን። መልካም ቆይታ።
ዛሬ ሰውዬ ይምጣት ብቻ በቃ። እንዴ የኔ ጓደኞች እየተዝናኑ እኔ በአመት በዓሉ ምድር ቅጥቅጥ ብዬ ልወልላት ነው። ይምጣ። አዎ ወንድሞች እኮ ሲደውሉ እንዴት ነው እየሰጠ ነው ይሉኛል። እሱ ይቀበላል፣ ይኸው ለእኔ አይሰጥም። በቃ ይምጣ ዛሬ ይለይልናል። እችን መርዝ እጠይቀዋለሁ፣ ካልሰጠኝ እችን መርዝ ጠጥቼ እገላገለዋለሁ። አለቀ በቃ ይምጣ። እስከ መቼ እሱን እንትን
አንተ ምንድን ነው በባዶ ቤት እንደዚህ የሚያስቦካ ምንድን ነው? ጤና የለህም እንዴ አንተ ሰውዬ? እኔ ነግሬሃለሁ። አንተ አንድ ነገር ተጠግቶ እዛ በበሽታ ላይ እንዳትወድቅ አንድ አጋንንት፣ ለነገሩ አጋንንት አጋንንትን አይመታም።
አባይ
ወደዛ ወይ አድርገኝ። ምን ለምንድን ነው በባዶ ቤት የምትለፈልፈው? ምን ፈልገህ ነው?
ዛሬ አውደ ዓመት ነው።
አውቃለሁ። አውደ ዓመት አውደ ዓመት ዘነ የምትነግረኝ
ከጓደኞቼ ጋር የምዝናናበት ብር ያስፈልገኛል።
ብር
አንድ 2000 ብር እንዲሰጠኝ ይፈልጋል።
ምንድን ስንት ብር?
አንድ 2000 ብር።
ኧረ ጥርሴ ይርገፍ። ስቀህ ነው አሁን። 2000 ማለት ስንት ዜሮ እንዳለው ታውቃለህ? አታውቅም። ለምን አልተማርክም እኮ። አንደኛ ክፍል አስገባሁህ፣ በአንደኛው period ሾልከህ ጠፋህ። በቃ ትምህርት የለም። በቃ ሰማይ ወጥተህ መሬት ብትፈርጥም ብር አልሰጥም።
አሰጠኝም?
መረረኝ አንተ ነገር አልሰጥም።
አሰጠኝም?
ኧረ አልሰጥም። ለምን እንደው እድሜ ልኬን እንደው
ካልሰጠኝ ችግር የለውም። ይኸው እቺ መርዛለች፣ እሷን ጠጥቼ እገላገላለሁ። አምላኬ ሆይ አደራህን ነፍሴን ምድራዊ ሕይወት ያው
አንተ ስማ፣ የአይጥ መርዝ እኮ ነው።
አዎ ነው።
ምን ልታደርገው ነው?
ልጠጣው።
ብር ካልተሰጠኝ ብለህ?
አዎ አምላኬ ሆይ አደራህን ነፍሴን ተቀበላት።
ና ና ና ና ና ና ናንካ ድሮም አንተን ይዤ እኔ ሰው አልሆንም። እንካ እንደፈለክ ሂድና ተዝናና። ወይ ጉድ ወይ ጉድ ወይ ጉድ!
ምን ላደርገው ነው?
ተዝናና። ብር እኮ ነው።
አጨምረኝም?
የለኝማ የለኝም። ከየት አመጣለሁ?
የለህም?
የለኝም። ሆ
እንካ ሞትልሃለሁ። አምላኬ ሆይ አደራህን ነፍሴን ተቀበል።
ና ና ና ና ና አንተ ና ና እንካ እንካ። ምንም አንተን ይዤ እኔ ዓመት በዓልን ማክበር ስለማልችል እንደፈለግኩ ነው። ምክንያቱም ከቤቴ በበዓሉ ቀን ሬሳ እንዲወጣ ስለማልፈልግ ውሰደው።
ይሄ ምን ላድርገው?
እንዴት?
ይሄ እኮ 200 ነው። 200 እና 2000 ብር ይምታታባል እንዴ?
ያው እኮ ዜሮ እኮ ነው የጎደለው።
አጨምረኝ።
ከምን የመጣ እመጣለሁ እንዴ? በዚህ ሂድና ተዝናና በቃ። እንዴ ከምን
ከዚህ ውጭ አትጨምረኝ? ያዝ ያዝ፣ እገላገላለሁ።
ምን ልታደርግ ነው?
እኔም እሄዳለሁ።
ኧረ ገላጋይ ያለህ እናንተ።
አምላኬ ሆይ አደራህን ነፍሴ በምድራዊ የነበረኝ ሕይወቴን ታውቀዋለህ። ደስተኛ አልነበርኩምና አደራህን በሰማይም እልፍ አላፍ መላእክት አዘጋጅተህ ነፍሴን ተቀበለ።
ኧረ አንተ እሱና አይ እሱና ቀጡ ና ከና ና እንደፈለክ ሂድ። ወይ ጉድ! እንካ አንተ የሰዎቹ ልጆች ሰርተው ብር ያመጣሉ። አንተ
ይሄ እኮ 300 ነው የሰጠኝ።
አውቃለሁ።
ምን ላድርገው?
እንዴት?
ይሄ እኮ አንድ ዙሪያ አያጠጣም
አንተ ምን አዞረህ
ነው?
ነው።
ከዚህ ውጭ አትጨምርም?
ተው እንጂ አንተ። ኧረ ተው ተው ተው፣ ዓመት በዓል ነው። ኧረ
ይኸው በቃ ጨረስኩ።
ልጠጣው ነው? ቆይ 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 እስኪ ልጠጣው ነው?
አዎ ልጠጣው ነው። አዎ እጠጣዋለሁ።
ወሰንክ?
አዎ ወስኛለሁ።
በቃ ስማ፣ ሰማለህ? ጠጣው። በቃ እኔም ሁልጊዜ በአንተ እየነፈርኩ ከምኖር አንድ ጊዜ ቀብሬ ባርፍ ይሻለኛል። ጠጣው፣ ጠጣው፣ በቃ ጠጣው።
ጠጣዋለሁ፣ እጠጣዋለሁ።
በቃ
ፀሐይ ወዴት ነበር?
ምን ያደርግልሃል ፀሐይ? አንተ አታውቅ ፀሐይ ስትኖርም ጨለማ ነው ኑሮ አይደለ እንዴ? የፀሐይ መውጫና መግቢያ ምን
ችግር የለውም። ያንተን ነገር ችግር የለውም። ላይ እንገናኛለን።
ኧረ አንገናኝም። ኧረ እሳትህን እየሞክ ጠብቀኝ እስኪ።
ማማ ተዋቡ፣ ማማ ተዋቡ እናቴ፣ ወዳጄ ሰላም በልልኝ።
እሺ፣ እሺ፣ አዎ፣
ደህና ሁኑ ብሏል በልልኝ።
እነግራችኋለሁ፣ ለሁሉም እነግራችኋለሁ።
ንገርልኝ።
ችግር የለም። አንተ ጠጣው ብቻ። እሰይ እሰይ፣ በቃ ድፈር። እኔ እንደው ደፋር ሰው ደስ ይለኛል። በል ድፈር። እሰይ። እኔም አንተ ጋር እንደዚህ የተንደፋደፍኩኝ ከምኖር አንድ ጊዜ ቀብሬ ባርፍ ስለሚሻለኝ ጠጣው፣ ጠጣው፣ ጠጣው።
ጠጣዋለሁ።
በል እሰይ፣ ጎበዝ ጎበዝ ጎበዝ።
ቢኒ ጓደኛዬን ረሳሁት። ቢኒ እንደምትልልኝ ደህና ሁኑ ብሏል።
ሰላም እለዋለሁ፣ ሰላም እለዋለሁ። ችግር የለም። አንተ ጠጣው ብቻ፣ እንደው አንተ ድፈርና ጠጣልኝ። ሰይ ሰይ ሰይ፣ ጠጣው በቃ በቃ። ሰይ ጎበዝ። ይኸውልህ እኔ በደንብ አድርጌ እየዞርኩኝ በቃ ሰናበት። በል ሰይ በል።
ረሳኋቸው።
ማንን?
አባባ ትልቁን አባት እሳቸው ደህና ሁኑ ብሏል በልልኝ።
እነግራለሁ።
ተሰናበትልኝ።
ችግር የለም።
አባባ ትልቁ።
አዎ አባባ ትልቁ። እሺ በል አንተ ብቻ ጠጣው። በል ሰይ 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 ሰይ፣ አይዞህ ጠጣው። ድፈር። እኔ እንደው ወንድ ሲደፍር ደስ ይለኛል። በል ሰይ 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 ሰይ፣ ግፋ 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 ግፋ። ምን ነው ምን ነው እ ለምን አትጠጣውም?
አባዬ ህይወት አሳሳችኝ።
ህይወት አሳሳችኝ። ህይወት ነበረህ እንዴ አንተ?
በቃ የቅድሙን 300 ብር ስጠኝ።
እስጥ 300። ስማ አንተን ህይወት አሳሳች አይደል? እኔ ደግሞ ብር ያሳሳኝ አልሰጥም።
300ውን ስጠኝ።
አልሰጥም፣ አልሰጥም።
ልትሰጠኝ ነበር እኮ። እንዴ አባዬ እንዴ ልታሳብደኝ ነው እንዴ?
ሲናበላ ሲናገናዬ አሲናበል አሲናገናዬ አሲናበላ ሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ አሲናበል አይቆጡም ጌታ አሲናበል አሲናገና አሲናበል አሲናገና።
ስሜ እስክንድር ተስፋ ይባላል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩ እግዚአብሔር ኢትዮጵያን ይባርካት እላለሁ። አመሰግናለሁ።
ሲናበላ ሲናገናዬ አሲናበል አሲናገናዬ አሲናበላ ሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ።
በዚህ ልዩ የበዓል ፕሮግራማችን ላይ እንግዲህ የተለያዩ የኪነ ጥበብ ባለሙያዎችን የምንጎበኝበት ጊዜ አለን። ቀጥሎ ደግሞ ድምፃዊና ሰዓሊ ዮሐንስ ታፈሰ ልናስተዋውቃችሁ ነው። ዮሐንስን ተዋውቀን በድጋሚ እንመለሳለን።
አንቺ ካለሽ ፍቅር ነው፣ ፍቅራችን ሕያው ነው፣ እምነታችን እውነት ነው፣ ሕይወታችን ጣፋጭ ነው። ከረሜላ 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 ከረሜላ። መንገዳችን ቀና ነው፣ ተስፋችን ብሩህ ነው፣ ሀሳባችን አንድ ነው፣ መድረሻችን ፍቅር ነው። ከረሜላ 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 ከረሜላ።
እንኳን ደህና መጣህ።
የእንኳን አደረሳችሁ መልእክት አስተላልፍና እስኪ ራስን አስተዋውቅና ወደ ፕሮግራማችን እንግባ።
ሰዓሊና ድምፃዊ ዮሐንስ ታፈሰ እባላለሁ።
በልጅነታቸው ዘፈን ከጀመሩ ታዋቂ ዘፋኞች ውስጥ አንተ ነህ እና እንዴት ነበር አሁን ላለህ የሙዚቃ ህይወትህ ምን አስተዋጽኦ አድርጎልሃል?
አዎ፣ ሙዚቃን እኔ የጀመርኩት ያው እንዳልሽው በልጅነት ነው፣ በትምህርት ቤት ነው። ሁለት አይነት ኦርኬስትራ ነበረ፣ የተማሪዎችና የመምህራን። እና ከልጅነት የጀመሩ የኔ ድምፄ ጎርና ወፍራም ስለሆነ መምህራኖቼ ከተማሪዎች ኦርኬስትራ አውጥተው ወደ መምህራን ኦርኬስትራ እየወሰዱ ያጫውቱኝ ነበረ። እና በልጅነቴ መጀመሪያ ሙዚቃን በእኔ እድሜ እኩያ ካሉት ብቻ ሳይሆን የእኔም ከፍ ካሉት ሌሎች ትላልቅ ባለሙያዎች ጋር እንድጫወት ረድቶኛል። እና በልጅነት ሙዚቃን መጀመር አንደኛ experience ያደርጋል፣ ሁለት ደግሞ የልጅነት አእምሮሽ ክፍት ስለሆነ ነገሮችን በቀላሉ የመቀበል የማገናዘብ ነገር ይኖራል።
ገበሬው የሚል አልበምህ ውስጥ ውቤ ከረሜላ የሚለው ህዝብ ውስጥ ትልቅ ተደማጭነት ያለው ዘፈንክ ነው እና ከዛ በፊት ዘፈኖች ነበሩ ወይንስ?
አዎ፣ ይገርምሻል። ከዛ በፊት አንድ ያልወጣ አልበም አለ። ማለት ከጋሽ ዳዊት ይፍሩ ጋር የሰራ ነው። ቅድም ያነሳሽው ጥያቄ እዚህ ጋርም ጥሩ መልስ ሊሆን ይችላል። እና ጋሽ ዳዊት ይፍሩ ማለት የሮሃ ባንድ keyboard ተጫዋችና መሪ ሙዚቀኛ የነበረ ነው። እና ሴንትራል ሙዚቃ ቤት የሚባል ነበረ መርካቶ አንዋር መስጊድ አጠገብ። እና እዛ አንድ ያልወጣ ስራ አለኝ። ከዚህ ውቤ ከረሜላ ወይም ደግሞ ገበሬ ከሚለው በፊት አንድ ያልወጣ አልበም አለኝ። እና ይሄኛው ከማስተር ሳውንድ ሙዚቃ ቤት ነው የሰራሁት ገበሬ የሚለው ከወይዘሮ ጽጌ ጋር ማለት ነው። ሙዚቃ አቀናባሪው ሙሉጌታ ባተ ነበር፣ ነፍሱን ይማረው እሱ ነበረ። እዛ ውስጥ እንግዲህ ከተካተቱት ስራዎች ብዙዎቹ የሱ ስራዎች ናቸው። የኔም ዜማዎች አሉ። ግን ምንድነው ገበሬ የሚለው ስራ መነሻ ሀሳቡ የኔ ነው፣ ግን ግጥሙ የሱ ነው። ምንድነው የሀገራችን ለረጅም ዘመናት የሀገራችን አልባሽና አጉራሽ ማን ነው? ገበሬ ነው፣ የታወቀ ነው። ስለዚህ ብዙ ዘፋኞች፣ ብዙ ድምፃውያን፣ ብዙ የኪነ ጥበብ ባለሙያዎች የተለያየ ሰው ያደንቃሉ አይደለም? አትሌት ሊያደንቁ ይችላሉ ወይ የተለያየ ደስ ያላቸው። እኔ ግን በተለይ እንደ ሰዓሊነቴ ሳስበው ገበሬ ካልተደነቀ ማን ሊደነቅ ይችላል? በመሰረቱ አይመስልሽም? አንቺም እንደ ጋዜጠኝነት ብታስቢው ይሄ ጥሩ ትክክለኛና ተገቢ ይመስለኛል።
አዎ፣ ትክክለኛ ተገቢ ነው። ምክንያቱም ገበሬ ማድነቅ ማለት ትልቅ ነገር ነው።
ትክክል ነው። ምናልባት እንግዲህ አሁን ኢኮኖሚ ማን ነው የሀገራችን ኢኮኖሚ ማለት ኢንዱስትሪ መር እየሆነ ነው መሰል አሁን ገና ነው፣ ግን still ግን አሁንም የጀርባ አጥንት ሆኖ የሚያንቀሳቅሰው ገበሬው ነው፣ የግብርና ሙያ ነው። እና ከዛ በመነሳት ነው እንግዲህ ገበሬን ማድነቅ አለብኝ ብዬ ገበሬ በሚል ርዕስ ሰየምኩት። አንዳንድ ሰዎች ግን ይገርማቸው ነበር፣ እንዴት ገበሬ ይላል አልበሙን፣ እንዴት ገበሬ? አዎ።
ገበሬው ከሚለው ዘፈንህ በፊት አልበምህ በፊት ሌላ ዘፈን ላወጣ ተዘጋጅቼ ነበረ፣ እሱን ግን መውጣት አልቻለም ብለሃል እና ምክንያቱን ካለ ምክንያቱን ግለጽልን እስኪ።
አንድ አራት ዘፈኖች የሰው ዘፈኖች የተካተቱበታል። የአለማየሁ እሸቴ፣ የጌታቸው ካሳ እና እንደዚያው ኤፍሬም ይመስለኛል። እና የእነሱን ፈቃድ አላገኘም ነበር ማለት አሰሪ ፕሮዲሰሩ አቶ መኮንን ይባላል። እና በዛ ሂደት ውስጥ እያለት እየተጓተተ መጣና እኔ ወደዚህ ስራ ገባሁ።
ብዙ night club ኦች ሰርተሃል፣ የድሮ ዘፋኞችን እየዘፈንክ ነበር እና እስኪ ከነዛ ከዘፈንካቸው ዘፈኖች ውስጥ አንዱን አሰማን እስኪ night club ከዘፈንካቸው።
መጀመሪያ መድረክ ላይ የተጫወትኩን ዘፈን ነው የምጫወተው። አሁን ከስንት ከ20 ምናምን ዓመት በኋላ ማለት ነው። ትዝታ ይዞት ወደ እኔ እየመጣ፣ ትዝታ ይዞት ወደ እኔ እየመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። እኔ ሳልከፋ ምንድነው ቅሬታ? እኔ ሳልከፋ ምንድነው ቅሬታ?
ስንቱ የተሰማኝ ያለው በትዝታ ንርቃይሻለው በሐሳብ ትዝታ፣ እርቃይሻለው በሐሳብ ትዝታ፣ ተለይቼ ስሄድ ቀንም ኮነ ማታ። ዋዋዋዋዋዋዋዋዋ። ከረጅሙ በጥቂቱ።
ዮሐንስ ሰዓሊ ነህ። ሰዓሊና ዘፈን እንዴት ነው አብሮ ይሄዳል? እስኪ እሱን አብራራለን።
እኔ ሰዓሊ ነኝ። በእርግጥም ሰዓሊ ማለት painter ነኝ። እንደውም ከሙዚቃው የሚቀድመው እሱ ይመስለኛል። በጣም ጩጬ እያለሁ ነው ሁለተኛ ክፍል እንደዚህ የጀመርኩት እና በአጋጣሚ ጥሩ መምህራኖች ነበሩ እና እንግዲህ ከብዙ ተማሪ መካከል ጥቂት 10 እና 15 ሆነው አይቶ ስራችንን ከመረጣቸው ልጆች መካከል አንዱ ነበርኩኝ እና ከዛም በኋላ art school ገብቼ ተምሬያለሁ 4 ዓመት። ማለት አሁን አዲስ አበባ ዩኒቨርሲቲ አለፈለገ የስነ ጥበብ ትምህርት ቤት፣ አሁን በአሁን አጠራሩ እንደዛ ነው፣ እና እዛ ገብቼ ለ4 ዓመት ያህል ተከታትያለሁ ትምህርቴን። ከዛም በኋላ painting እና drawing ነው specially ትኩረት አድርጌ ያጠናሁት። ምንድን ነው ወደ ጥያቄ ስመጣ በነጻነት አንጻር ስታዩ እውነት ለመናገር ስዕል ነጻነት አለው። Art ሀሳብሽን በነጻነት ለማስተላለፍ፣ ሙዚቃ በጉባኤ ነው የሚሰራው። ብቻሽን አሰሪ አይደለም። ዜማ ደራሲው አለ፣ ግጥም ደራሲው አለ፣ ጊታር ተጫዋቹ አለ፣ keyboardist ኡ አለ፣ አቀናባሪው ማለት ነው እያልሽ ስትመጪ እስከ audience ኡ ድረስ አንድ አልበም አውጥተሽ እስከ audience ኡ ለመምጣት የብዙ ሰው ተሳትፎ አለው። ስዕል ጋር ስትመጪ ግን ዜማ ደራሲው፣ ገጣሚው፣ composer ኡም ሁሉም ነገር ሰዓሊው ነው። ስለዚህ የፈለገውን ሀሳብ በነጻነት ለማስተላለፍ የስዕል ጥበብ ምቹ ነው። ብቻሽን ቀለምሽን ብሩሽሽን ይዘሽ ከሸራሽ ጋር እያወራሽ በነጻነት ሀሳብሽን ታንሸራሽሪያለሽ። አዎ፣ ያ ነጻነቱ ይመቸኛል፣ art ነው የምልሽ። ግን ወደ ሙዚቃ ጋር ስትመጪ ትንሽ በጣም አስቸጋሪ ሁኔታዎች አሉ። እውነት ለመናገር የፈለግሽውን ሀሳብ በነጻነት ለማስተላለፍ ትንሽ ምንድነው ሁሉም የራሱን ሀሳብ ያዋጣል እዛ ጋር አይደለም። እያንዳንዱ ሰው እዚህ ጋር እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን፣ ከዛ በኋላ ውጤቱ ላይ ሲመጣ የአንቺ ሀሳብ ምናልባት ኢምንት ወይ ደግሞ ተሸራርፋ ነው የምትደርሰው። ከዛ አንጻር ከነጻነት አንጻር እኔ ምንድነው art ኡን እመርጣለሁ። ማነው ስዕል፣ አዎ ስዕሉን እመርጣለሁ። ግን ከዛ ውጪ ግን ሙዚቃ በራሱ ጨዋታ ነው፣ ዳንስ ነው፣ ነጻነት ነው አይደለም። Even በ slow ዘፈኖች ውስጥ መካከል ራሱ ስሜት አለ ማለት እርካታ አለ፣ ደስታ አለ። ቁዘማ ብቻ አይደለም ማለት ነው። ስለዚህ ሁለቱንም ይዤ ነው እኔ እስካሁን የቆየው፣ ወደፊትም የምቆየው ሁለቱንም ማለት እንደው ከፈቀድሽልኝ ሰፋ አርጌ መናገር ከተፈቀደልኝ አሁን በስዕል ውስጥ በቀለማት ማለት ነው የተለያዩ ሀሳቦችን በቀለም ነው የምትገልጪው። ሙዚቃ ጋር ስትመጪ ደግሞ በድምጽ ነው የምትገልጪው። ስዕል ውስጥ ወይ ደግሞ ቀለም ውስጥ ያሉ element ኦች አሉ አይደለም? የተለያዩ element ኦች አሉ። መስመር አለ፣ ቀለሞች አሉ፣ የቀለም combination አለ እያለ ይቀጥላል። እና ሀሳብሽን በቀለማት ነው የምትገልጪው። እዚህ ጋር ሙዚቃ ስትመጪ ደግሞ በድምጽ ነው የምትገልጪው አይደለም? Harmony የሚባለው ነገር የተለያዩ እንቅስቃሴዎች በሙዚቃ ውስጥ ያለው ስዕል ይከስታል ከግጥሞቹ ጋር ሆኖ አይደለም? በሙዚቃ ውስጥ ስዕሎችን ማየት ትችያለሽ። በስዕል ውስጥ ደግሞ ሙዚቃን ማዳመጥ ይቻላል፣ እንቅስቃሴ ነው እያልን ልናሰፋው እንችላለን ነገሩን። እስኪ ባጭሩ ግን I don't know ከመለስኩ።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ።
አልበቃኝም ገላ ጨርሰው ቀንና ሌት ልቤ ገስግሶ ያንቺን ትዝታ ተንተርሶ አልበቃኝም ገና ጨርሶ ቀንና ሌት ልቤ ገስግሶ ያንቺን ትዝታ ተንተርሶ ፍቅሬ አንቺን መውደዴ መች በዚህ ቆመና የልቤ ቃል ኪዳን እያለው ለምን ይዛባና እመኚ ሰዋለሁ ለፍቅርሽ አልበቃኝም ገና። መውደድ ተራ ቋንቋ የማይጥም ጨርሶ ጣፋጭ እንደ ስኳር መራር እንደ ኮሶ ያስገድዳል ዘውትር መናገር መላልሶ። መውደድ ተራ ቋንቋ የማይጥም ጨርሶ ጣፋጭ እንደ ስኳር መራር እንደ ኮሶ ያስገድዳል ዘውትር መናገር መላልሶ። አልበቃኝም ገና ጨርሶ ቀንና ሌት ልቤ ገስግሶ ያንቺን ትዝታ ተንተርሶ አተኮረሽ ኋላ ከመጸጸት የሚወድሽ ልቤ ጉዞ ከጀመረ ሰልችቶት ብዙ ነው አመጾ ፍቅሬ ሆይ ለሚሰራው ጥፋት ለፍቅራችን ጽናት እንደ ስንገላታ እንዴት አይገባሽም መንፈሴ ሲምታታ ማረኝ ትይኛለሽ ቀን መጣለታ ለፍቅራችን ጽናት እንደ ስንገላታ እንዴት አይገባሽም መንፈሴ ሲምታታ ማረኝ ትይኛለሽ ቀን መጣለታ።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ።
በጣም የምንወዳቸው የምናከብራቸው የሙያ አባታችን የሆኑት፣ በተለይም ደግሞ በዚህ በኢትዮ ታለንት ሾው ፕሮግራም ላይ ከፕሮግራሙ መጀመሪያ ጀምሮ እስካሁን ድረስ በሁለገብ ዳኝነት አብረውን የቆዩት ክቡር ዶክተር አርቲስት ተስፋዬ ፋዘር በዚህ በበዓል ፕሮግራማችን ላይ ያሰናዱልን በሳቸው ድርሰት የተዘጋጀ ጭውውት አለ። እንግዲህ ጋሽ ተስፋዬ ፋዘር የተለያዩ ወጣቶችን በበጎ አድራጎት ስራቸው ስር በማቀፍ እንደሚያስተምሩ እናውቃለን። እንግዲህ እሳቸው ጋር ከሚያድጉና ከታቀፉ ልጆች መካከል እንግዲህ በእነሱ የተዘጋጀውን ጭውውት ነው ቀጥሎ የምንጋብዛችሁ። ኢትዮ ታለንት ሾው እንዲህ አይነት ስራዎችን የሚያወጣውና የሚያበረታታው አንድም አዳዲስ የኪነ ጥበብ ባለሙያዎችን ተተኪ ባለሙያዎችን መፍጠር ግቡ ስለሆነ ነው። ይሄ ደግሞ ጋሽ ተስፋዬ ከሚሰሩት ስራ ጋር ከበጎ አድራጎት ስራቸው ጋርም በጣም የተገናኘና የተደጋገፈ በመሆኑ ልናቀርበው ወደናል። እሱን ተመልክተን እንመጣለን። ልዩ የኢትዮ ታለንት ሾው የበዓል ፕሮግራም ላይ ነው ያላችሁት። አብራችሁን ቆዩ። መልካም በዓል በያላችሁበት።
ልዑሌ፣ እንዴ! ልዑል፣ ልዑሌ፣ እንዴት ሄደሃል?
ወይዬ። ምንም አልሆንኩም አለሁ።
ልዑሌ ተረጋጋ፣ እንደዚህ አትሁን። እኔ ቡና ቆላለሁ፣ አንተ ሂድና ጎረቤቶቻችንን ኑ ቡና ጠጡ በላቸው።
እነዚህ HIV ኤድስ ያለባቸውን?
ምን
አዎ፣
እንደዚህ አይባልም። ምን ሆነሃል? ከቫይረሱ ጋራ የሚኖሩ ወይንም ደግሞ ቫይረሱ በደማቸው ያለ በማለት አስተካክል።
እኔ አልጠራቸውም። ስሙን ስጠራው ራሱ ያመኛል።
ወይኔ ጉዴ! አየህ ልዑል፣ ቤተሰቦችን በዚህ ቫይረስ እንዳጣህ አውቃለሁ። ግን እንዲህ ራስን ማግለል ምንም መፍትሄ የለውም። ጠልታቸውም እንዳልሆነ እኔ እረዳሃለሁ። ግን እንደዚህ ሰውን በማግለል ምንም የምታገኘው ነገር የለም። አሁን አመት በዓል ነው፣ እንደዚህ አትደበር። እኔ እጠራቸዋለሁ። አንተ እስከዛ ዳቦውን ቁረስ።
እጠራቸዋለሁ፣ እጠራቸዋለሁ። ቆይ ልጄ ወይ ሚስቴን በሆነ ነገር ባጣስ? አይሆንም፣ እንደዚህም አይሆንም።
ልዑሌ ብቻህን እያወራህ ነው እንዴ?
አንቺ ምን አለብሽ?
አይዞህ። ይኸውልህ ልዑል፣ አሁን እየመጡ ነው። መጥፎ ፊት አታሳያቸው። ተረጋጋ እባክህ።
በቃ እኔ መኝታ ቤት ልግባ፣ እዛ ጠብቃቸው።
ቁጭ በል። አበዛኸው። እሺ እንዴ ግቡ፣
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንዴት ናችሁ?
እንኳን አደረሳችሁ።
ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ? ደህና ናችሁ?
በዓል እንዴት ነው? ደህና ናችሁ?
እሰይ ደስ ይላል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በዓል ጥሩ ነው።
ቁጭ በሉ። እሺ እሺ እሺ።
ልዑሌ ተጫወት፣ እየተጫወታችሁ እንዴት ነው በዓል?
ቆንጆ ነው፣ እግዚአብሔር ይመስገን።
ደስ ይላል አይደለ? እግዚአብሔር ይመስገን። ሚጣ የት ሄዳ ነው? የት ሄዳ ነው?
እየተጫወተች እየተጫወተች።
እሰይ እሰይ።
ምን ነው አቶ ሉል የተረበሽክ ትመስላለህ። የተረበሽክ ትመስላለህ።
ኧረ አልተረበሽኩም።
በእኛ መምጣት ደስተኛ አይደለም መሰለኝ።
እንደሱ አይደለም ወይዘሮ ባዩሽ። ይኸውልሽ ምን መሰለሽ፣ ባለቤቴ በቅርቡ ነው ችግር ያጋጠመው።
ማለት
ማለትም ቤተሰቦቹን በዚህ ቫይረስ ነው ያጣቸው። እናቱን፣ አባቱን፣ እንደ አባት ሆኖ ያሳደጋትን እህቱን የ17 ዓመት የአንደኛ ዓመት የዩኒቨርሲቲ ተማሪ ነበረች። አሁን በዚህ ዓመት ነው የሞተችው። ውይ ሁሉም የሞቱት በቫይረሱ ነው። እናንተም ጠልቷችሁ ሳይሆን በቃ እንደ ፎቢያ ሆኖበት ነው። አትፍረዱበት። ጠልቷችሁ አይደለም። ተጫወቱ።
እኔ አንድ ነገር ልናገር።
አዎ ተናገር።
በእኛ ዘመን ባለማወቅም ጭምር ነው። ደግሞም በእድሜያቸው ገፋ ያሉ ሰዎች ናቸው በዚህ ቫይረስ ተጠቂ የሆኑት። ይገርማችኋል፣ ባለፈው ጤና ጣቢያ ሲሄድ እድሜያቸው ከ14 እስከ 20 ያሉ ታዳጊዎች ናቸው። እንዲሁም የዩኒቨርሲቲና የሃይ ስኩል ተማሪዎች ናቸው በዚህ ቫይረስ ተጋላጭ የሆኑት።
ልክ ብለሃል።
ይገርማችኋል እኮ ምን ይላሉ መሰላችሁ? 12 ሰዓት ካለፈ ኤድስ የለም በሚል መፈክር ወጣቱ በሚገርም ፍጥነት በቫይረሱ እየረገፉ ነው ያሉት።
ልክ ነሽ። አዎ ልክ ነሽ።
በመሀል እኮ የቫይረሱ ስርጭት ቀንሶ ነበር። በአሁኑ ሰዓት ግን በሚገርም ፍጥነት ነው እየተስፋፋ ያለው። ምን አለ በእኛ ቢበቃ። እባካችሁ ለዚች ሀገር አስቡላት፣ የወላድ መሃን አታድርጓት እያልኩ ነበር በየክፍለ ሀገሩ እየዞርኩ ሳስተምር የነበረው።
በጣም ደስ ይላል። ታስተምር ነበር?
አዎ።
አሁን እኮ በብዛት መድኃኒቱን እያቋረጡ በልዩ ልዩ የእምነት ተቋም በመሄድ ነው እየሞቱ ያሉት።
የሚገርመው ነገር እኮ የሚፈልጉትን እምነት የፈለጉትን ማድረግ እየቻሉ መድኃኒቱን እያቋረጡ ነው ለሞት እየተጋለጡ ያሉት።
ምን መሰላችሁ፣ መንግስት እኮ አሁን ሁሉም ነገር አመቻችቷል። ሕክምና በነፃ ነው፣ ምርመራው በነፃ ነው፣ መድኃኒቱ በነፃ ነው። የበሽታው መጠን እንኳን እያደገ አራተኛው ደረጃ ደርሶ ኤድስ የሚባለው ላይ ከደረሰ እንኳን መንግስት በሆስፒታል እየተንከባከባቸው ህይወታቸውን ያቆያሉ።
ትክክል ነው። እውነት ነው።
እየተጫወታችሁ፣ እየበላችሁ፣ እየጠጣችሁ። ልዑሌ፣ አንድ የማታውቀው ነገር አለ።
ምንድን ነው እሱ?
ምን አለ መሰለህ፣ የነባዩሽ የ3 ዓመት ልጅ ከቫይረሱ ነፃ ነች።
ምን? በጣም ነው የሚገርመው።
እግዚአብሔር ይመስገን።
በጣም ይገርማል።
ምን ይሳነዋል?
እህቴ።
አቤት።
ወንድሜ፣ በጣም ይቅርታ።
ምንም አይደለም።
ጠልቻችሁ አይደለም። ጽዮኔ ሁሉን ነገር ነግራችኋለች አይደል?
አዎ
ነግራናለች።
በእኔ የደረሰው በማንም አይድረስ። ግን ቅድም እንዳላችሁት በጣም ያናደደኝ በአሁኑ ሰዓት ቫይረሱን እያስፋፉ ያሉት አንዳንድ በእድሜ የገፉ በገንዘባቸው የሚጫወቱ ህገወጥ ሰዎች የልጅ ልጆቻቸው ከሚሆኑት ጋር በመማገጣቸው ነው።
እውነት ነው።
ስለዚህ በትምህርት ቤቶች፣ በዩኒቨርሲቲዎች፣ በገጠር፣ በከተማ፣ በኢንዱስትሪዎች እንዲሁም በልዩ ልዩ የስራ መስኮች የሚመለከታቸው አካላት ጨምሮ ይህን ቫይረስ በአጭሩ ልናስቆመው ይገባል።
ትክክል ነው። እውነት ነው።
እውነት እላችኋለሁ ዳግም አናለቅስ።
እውነትህን ነው ልዑሌ?
አዎ።
ወይ እግዚአብሔር ይመስገን። አዎ ዳግም
አናለቅስም።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ።